መጽሐፍ ቅዱስ ሞትን ብፁዕ ይለዋል። መጽሐፍ ቅዱስ ይህ ሥጋ እንደሚሞት ይናገራል። ሞት አለ። ምንም እንሁን ምን፣ ሕፃን ብንሆን ትልቅ፣ ትንሽ ብንሆን፣ ሴት ብንሆን ወንድ፣ ጤነኛ ብንሆን በሽተኛ፣ አካለ ሙሉ ወይም አካለ ጎዶሎ ብንሆን፣ የተማርን ብንሆን ያልተማርን፣ ባለስልጣን ብንሆን ባለማዕረግ፣ ሀብታም ብንሆን ድሃ፣ ነጭ ብንሆን ጥቁር፣ ጀግና ብንሆን ፈሪ፣ ጠረፍ ላይ ብንኖር በምድር ላይ፣ palace ውስጥ ብንኖር ጎጆ ቤት ውስጥ፣ መንገድ ላይ ብንኖር፣ ምንም እንሁን ምን፣ መጽሐፍ ቅዱስ ትሞታለህ ይለናል። እንሞታለን። ከኃጢአት በኋላ መጽሐፍ ቅዱስ ሰውን በዘፍጥረት 3:19 ላይ አዳምን እግዚአብሔር ሲናገረው አፈር ነህና ወደ አፈር ትመለሳለህ አለው። እያንዳንዳችን በኤደን ገነት የነበረው አዳሞች ነን። አፈር ነንና ወደ አፈር እንመለሳለን። ነገር ግን ዋናው መሞቱ ሳይሆን ወይም አይቀሬው ሞት ሳይሆን ስንሞት በምን ሁኔታ ውስጥ ነን? መጽሐፍ ቅዱስ ብፁዕ የሚለው ሞት አለ። በራእይ መጽሐፍ ምዕራፍ 14 ቁጥር 13 ላይ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው ይላል። በጌታ ሆነው የሚሞቱትን ሙታን ብፁዓን ናቸው ይላቸዋል። ስለዚህ መሞቱ ሳይሆን ዋናው በጌታ በኢየሱስ አምነን የሚሞቱትን ሞት አይለውም መጽሐፍ ቅዱስ፣ ብፁዓን ይላቸዋል። ብፁዕ ማለት ሰላም፣ ደስታ ከምንላቸው ነገሮች ሁሉ በላይ የላቀ መባረክ፣ በረከት ነው። ይህ በረከት ካለን አጥብቀን እንያዘው። ለሌላውም ይህንን በረከት ላላገኘው በስጋ ከቅድስት ድንግል ማርያም የተወለደውን መድኃኒታችንን ጌታችንን ኢየሱስ ክርስቶስን ለሌላው እናካፍል። ከሌለን ደግሞ በነፃ ከሰማይ የተሰጠን የተፈቀደልን ስለሆነ የመዳን ቀን ዛሬ ነውና ጌታን ወደ ሕይወታችን እናስገባ። ኢየሱስ ክርስቶስ ከቅድስት ድንግል ማርያም ልጅ ሆኖ የተወለደው አሁን ግን በልጅነቱ ሳይሆን በሙሉ ክብሩ፣ በሙሉ ጌትነቱ፣ በሙሉ ስልጣኑ፣ በወልድነቱ በአብ ቀኝ ተቀምጦ ስለኛ የሚማልድ፣ መጽሐፍ ቅዱስ ሲናገር አማላጃችን፣ ጠበቃችን ይለዋል። እሱን እንመን። እመን ብቻ ትድናለህ። እመን ብቻ፣ አንተ ቆመ ብቻ ሳይሆን ሞተህም መጽሐፍ ቅዱስ በጌታ አምነው የሚሞቱትን ብፁዓን ናቸው ይልሃል። ስለዚህ ዋናው መሞት ሳይሆን የማይቀሬው ሞት ሳይሆን ስንሞት በምን ሁኔታ ውስጥ ነን? መጽሐፍ ቅዱስ እንደሚል በጌታ ሆነው የሚሞቱትን ብፁዓን ናቸው እንደሚል ብፅዕና ሞት ነው የምንሞተው ወይስ ከዚህ ውጭ? ኢየሱስ ክርስቶስ ያድናል። ከቅድስት ድንግል ማርያም በስጋ የተወለደው ጌታችን ኢየሱስ ክርስቶስ ሁላችንን ዓለምን ሁሉ ከኃጢአት ሊያነጻ፣ ከኃጢአት ነፃ ሊያወጣ፣ ከሞት ቀንበር ከሞት ፍርሃት ነፃ ሊያወጣ፣ የዘላለምን ሕይወት ሊሰጠን፣ ከእርሱ ጋር ለዘላለም እንድንኖር ለእኔ ለአንተ ለሁላችን ክብሩን ጥሎ ከላይ ከሰማይ ሰማያት መጥቷልና ያንን አምነን ከተቀበልን በጌታ ሆነን የምንሞተውን መጽሐፍ ቅዱስ ብፁዓን ይላልና ብፁዕ ሞት እንሙት። ጌታ ኢየሱስ ክርስቶስን አምነን እንቀበል። የያዝነውን ጌታችን ኢየሱስ ክርስቶስ፣ ያመንን ደግሞ ጌታችንን መዳናችንን በመፍራትና በመንቀጥቀጥ እንጠብቀው። ብፁዕ ሞት እንሙት። ሞት አይቀርም። ነገር ግን ብፁዕ ሞት እንድንሞት ሁላችን እግዚአብሔር ይርዳን። ጌታ አብዝቶ ይባርካችሁ። ተባረኩ።